ታችሁን ከያዛችሁ ሁላችሁም ኢያሱ ምዕራፍ 17ን ከቁጥር 14 እስከ ቁጥር 18 ባለው ክፍል ላይ ነው የምናገረው። ስለዚህ መጽሐፍ ቅዱሳችን አውጥተን በጣም አጠር ያለ ክፍል ነው። ይህንን ክፍል አብረን እንድንመለከት ጠይቃለሁ። ኢያሱ ምዕራፍ 17 ከቁጥር 14 እስከ ቁጥር 18።
የዮሴፍ ልጆች ኢያሱን እኔ ብዙ ሕዝብ ስለሆንኩ እስካሁንም እግዚአብሔር ስለባረከኝ ለምን አንድ ክፍል አንድም ዕጣ ብቻ ርስት አድርገህ ሰጠኸኝ አሉት። ኢያሱም ብዙ ሕዝብ ከሆንክ
ብዙ ሕዝብ ከሆንክ
ተራራማው የኤፍሬም አገር ጠቦህ እንደሆነ ወደ ዱር ወጥተህ በፌሪዛውያንና በራፋይም ምድር ላንተ ስፍራ መንጥር አላቸው።
እሺ።
የዮሴፍም ልጆች ተራራማው አገር አይበቃንም፣ በሸለቆውም ውስጥ ለሚኖሩት በቤተሳንና በመንደሮቿ በኢይዝራኤልም ሸለቆ ለሚኖሩት ከነዓናውያን የብረት ሰረገሎች አሏቸው አሉት። ኢያሱም የዮሴፍ ወገን ለሚሆኑ ለኤፍሬምና ለምናሴ አንተ ብዙ ሕዝብ ነህ፣ ጽኑም ኃይል አለህ፣ አንድ ዕጣ ብቻ አይሆንልህም፣
ጽኑም ኃይል አለ፣ አንድ ዕጣ ብቻ አይሆንልህም።
ነገር ግን ተራራማው አገር ላንተ ይሆናል፣
ተራራማው አገር ላንተ ይሆናል፣
ዱር እንኳ ቢሆንም ትመነጥረዋለህ፣
ዱር እንኳን ቢሆንም ትመነጥረዋለህ፣ ላንተም ይሆናል።
ለአንተም ይሆናል፣ ለከነዓናውያን የብረት ሰረገሎች ቢሆንላቸውም የበረቱም ቢሆኑ ታሳድዳቸዋለህ አላቸው።
አሜን የሚለኝ ሰው ፈልጋለሁ። አሜን የሚለኝ ሰው ፈልጋለሁ። የምናገርበት ርዕስ ዱር ቢሆንም ትመነጥረዋለህ የሚል ነው። ዱር ቢሆንም የምንናገራቸው ብዙ ነገሮች ሊኖሩ ይችላሉ። ግን የምንናገራቸውን ነገሮች ትተን ዛሬ ከእግዚአብሔር ድምፅና ከእግዚአብሔር ሐሳብ ጋር ተስማምተን አንድ እርምጃ ወደፊት እንጓዛለን። እግዚአብሔር በዚህ ዓመት እንዲህ ብሎናል። ብርሃንም በመንገድህ ላይ ምን ያደርጋል አለ? ይበራል። ነገርን ትመክራለህ፣ እርሱም ይሳካልሃል። ብርሃንም በመንገድህ ላይ ምን ያደርጋል አለ? ይበራል። ምናልባት የመጣንባቸው ያለፍንባቸው ምክንያት የምንጠቅሳቸው ብዙ ነገሮች ሊኖሩን ይችላሉ። ስያሜ ያወጣንላቸው በዚህ ቦታ ላይ ያሉ የዮሴፍ ዘሮች ይሄንን ተናግረዋል። እንደማይችሉ፣ አቅም እንደሌላቸው፣ ጉልበት እንደሌላቸው፣ ይሄንን ተራራማ ምድር መውረስ እንደማይችሉ፣ በዚያ የተቀመጡ ህዝቦች የብረት ሰረገላ ያላቸው፣ የተመሸገ ከተማ ያላቸው፣ ብረት የለበሱ እጅግ ጉልበታም ናቸው ብለው ብዙ ተናግረዋል። ነገር ግን ኢያሱ የእግዚአብሔርን እውነትና የእግዚአብሔርን ሐቅ ነገራቸው። ቢኮመጥጥም እንኳን ምንም እንኳን ነገር ቢመርም ይሄንን የምትሉበት ጊዜ አይደለም። አሁን የብረት ሰረገላ አላቸው፣ ብረት ለብሰዋል፣ የተመሸጉ ናቸው፣ ብዙ ህዝብ ናቸው፣ በተራራ ላይ ናቸው፣ በኮረብታ ላይ ናቸው የምትሉበት ጊዜ አይደለም። እኔ እውነቱን ልንገርህ አለ። ዱር ቢሆንም እንኳን ምን ታደርገዋለህ? ትመነጥረዋለህ። ዱር ነው ብለው ያስቀመጥከው ከዚህ ድንበር አላልፍም፣ ከዚህ ወሰን አላልፍም፣ ይሄ ይበቃኛል ብለህ ያስቀመጥከው ነገር ቢኖር ዛሬ የእግዚአብሔር እውነትና ሐቅ ይሄ ነው አለ። ወገቡን ይዞ ነገራቸው። ዱር ነው የምትለው ምን ታደርገዋለህ? ትመነጥረዋለህ። ላለፉት ዓመታት ያልጨበጥናቸውን፣ ያልያዝናቸውን፣ ያልደረስንባቸውን ነገሮች እግዚአብሔር በዚህ ዓመት ያገናኘናል። የሚያምን አንድ ሰው ብቻ አሜን ይለኛል። እስካሁን ስም ሰጥተን ያስቀመጥነው ነገር ሊኖር ይችላል። ጉልበቱን ጠቅሰን፣ ኃይሉን ጠቅሰን፣ ማንነቱን ጠቅሰን ተራራማ ነው ብለን፣ ዱር ነው ብለን፣ አይመነጠርም ብለን፣ ነገር ግን እግዚአብሔር ብርሃን ያበራልኛል ብላችሁ የምታምኑ ከሆነ በመንገዳችሁ ላይ የእግዚአብሔር ብርሃን ከመጣ አንዱ የሚመጣው የእናንተ የሆነውን የራሳችሁ ያላደረጋችሁትን ስያሜ ሰጥታችሁ ዱር ያላችሁትን በእግዚአብሔር ጉልበት ትመነጥሩታላችሁ። እነዚህ ሰዎች ትላንትና እግዚአብሔር ወተትና ማር ወደምታፈሰው ምድር ሊያስገባን ነው ብለው ዘምረው የወጡ ሰዎች ናቸው። እግዚአብሔር ለአባቶቻችን የተናገረውን ቃል ኪዳን ሊፈጽም ነው ብለው ዘምረው የወጡ ሰዎች ናቸው። ዛሬ ግን እዚህ ቦታ ላይ ደርሰው ሌላ ዝማሬ ጀመሩ። ዱር ነው አልችለውም የሚል፣ የብረት ሰረገላ አላቸው አልችለውም የሚል፣ ብረት ለብሰዋል አልችለውም የሚል፣ የትላንትና ዝማሪያቸውን የሚያስጥል፣ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ብለው የወጡ ሰዎች፣ ምንም አይቀረንም እንወርሳለን ብለው የወጡ ሰዎች አሁን ዳርቻ ላይ ደርሰው አጠገብ ደርሰው ዱር ነው አይመነጠርም፣ ከባድ ነው፣ አይቻልም ብለው አቁመው ነበረ። ኢያሱ ግን የእግዚአብሔርን እውነት የእግዚአብሔርን ሐቅ ሊነግራቸው ፈለገ። ወገኖቼ የተስፋ ቃል ሲመጣልን አጨብጭበን የተቀበልነውን ያህል፣ እግዚአብሔር ተናገረን ያለን፣ እግዚአብሔር ድምፁን አሰማን ያለን ጊዜ አጨብጭበን የተቀበልን ያህል፣ እግዚአብሔር አሁን ከፊት ለፊታችሁ በቆመው በየትኛውም ተግዳሮታችሁ ላይ ድምፁን እንድትናገሩ፣ እርምጃን እንድትወስዱ፣ ዱር ቢሆንም እንድትመነጥሩ ዛሬ የኃይል ድምፁን እግዚአብሔር ያሰማችኋል። የኃይል ድምፁን እግዚአብሔር ያሰማችኋል። ዱር ነው ይመነጠራል። አይቻልም የተባለ ነው ግን ይመነጠራል። ምክንያቱም እግዚአብሔር ላንተ የተናገረ አስቀድሞ ይሄንን አይቶ ስለሆነ፣ አስቀድሞ እግዚአብሔር አይቶ ስለሆነ፣ የከነዓንን ምድር ምንም ግዙፍ ቢሆኑ ምንም ታላላቅ ቢመስሉ እግዚአብሔር አስቀድሞ የተናገረው የሰዎቹን ማንነት አይቶ አይደለም። እግዚአብሔር አስቀድሞ የተናገረው የዘላለም እቅዱን አይቶ ነው። ራሱን አይቶ ነው። አጀንዳውን አይቶ ነው። ስለዚህ በእግዚአብሔር መንፈስ ዛሬ ገፋችኋለሁ። ዱር ቢሆንም ትመነጥሩታላችሁ። አዳዲስ ምዕራፎች በህይወታችሁ በኢየሱስ ስም ይጀመራል። አዳዲስ ምዕራፎችን በህይወታችሁ በኢየሱስ ስም ትጀምራላችሁ። ምክንያቱም እግዚአብሔር ብርሃኑን በመንገዳችሁ ላይ ያበራል። እግዚአብሔር ብርሃኑን ከእናንተ ጋር ያበራል። መንገዳችሁ ላይ፣ መውጣታችሁ ላይ፣ መግባታችሁ ላይ፣ እርምጃችሁ ላይ፣ እንቅስቃሴያችሁ ላይ። እነዚህ ሰዎች ኢያሱን ለመሞገት ጥያቄ አለን ብለው መጥተው ነበረ። በመጀመሪያ እኛ አሉት፣ ለምንድን ነው አንድ ዕጣ የሚሆንልን? ለምንድን ነው አንድ ክፍል የሚሆንልን? ለምንድን ነው ትንሽ ርስት የሰጠህን? እኛ እኮ ብዙ ህዝቦች ነን። እኛ እኮ ብዙ ህዝቦች ነን። ለምንድን ነው ለእኛ ሲሆን ትንሽ ዕጣ የሰጠህን? ስለዚህ ቅሬታ አለን፣ ጥያቄ አለን። ሰው ቅሬታ የሚያቀርብበት ነገር ብዙ ነው። ጥያቄ የሚያቀርብበት ነገር ብዙ ነው። ምክንያት የሚደረድርበት ነገር ብዙ ነው። ስለዚህ ኢያሱን ለሌሎች አዳልተሃል ለማለት ፈለጉ። ሰፋ ያለ የወሰዱ እኮ አሉ፣ የተሻለ ምድር የወሰዱ እኮ አሉ ብለው ነገሮችን እንደዛ ሊያዩ ፈለጉ። ኢያሱ ግን እውነቱን ነገራቸው። ብዙ ህዝብ ነኝ የምትሉ ከሆነ፣ አንድ ዕጣ አይገባኝም የምትሉ ከሆነ፣ እኛ ጋር ትልቅ ሰራዊት አለ የምትሉ ከሆነ፣ እንግዲያው መፍትሄው አንድና አንድ ነው። ዱር ቢሆንም ምን ታደርጉታላችሁ? ትመነጥሩታላችሁ። ወገኖቼ እግዚአብሔር ስላደረጋቸው ብዙ መልካም ነገር በሰዎች ህይወት አይታችሁ እግዚአብሔር እንዲህ አደረገ ብላችሁ የቆማችሁ፣ ስለ ራሳችሁ እግዚአብሔር ስለ እናንተ እግዚአብሔር እንደማይቆም የመሰላችሁ፣ የእግዚአብሔር ሙግት ይሄ ነው። የተስፋ ቃል አለ፣ ድምፅ መጥቶልሃል። ዱሩን ግን አልመነጠርከውም። አንተ ነህ እርምጃ አልወሰድከው፣ አንተ ነህ የቆምከው፣ አንተ ነህ መሻገር ያልቻልከው። እግዚአብሔር ግን እንደዚህ ይላል፣ ዱር ነው የምትለውን ምድር አንተ መንጥረው። አንተ ራስህ፣ አንተ ራስህ፣ አንተ ራስህ። ኢያሱ ጋር አይደለም ጉዳዩ ያለው። ለሮቤል ነገድ እንደዚህ ሰጠህ፣ ለገሌ ነገድ እንደዚህ ሰጠህ ብለህ ነገርን ከኢያሱ ጋር አታያይዝ። ነገሩ ያለው ኢያሱ ጋር አይደለም። ነገሩ ያለው ህዝብ ጋር አይደለም። ያንተ ነገር ያለው እግዚአብሔር ጋር ብቻ ነው። እግዚአብሔር ጋር ብቻ ነው። እግዚአብሔር ጋር ብቻ ነው። አንድ ሰው እጁን አንስቶ የኔ ነገር በሉኝ እስቲ። ማንም ጋር አይደለም። የኔ ጉዳይ ማንም ጋር አይደለም። የኔ ነገር ያለው እግዚአብሔር ጋር ብቻ ነው። ኢያሱ ሊሞግታቸው የፈለገው በዚህ እውነት ነው። ትላንትና ስትመጡ የመጣችሁት እግዚአብሔርን አይታችሁ ነው። ትላንትና የዮርዳኖስን ምድር ስትሻገሩ የተሻገራችሁት እግዚአብሔርን አይታችሁ ነው። ትላንትና እግዚአብሔር ብላችሁ ነው የመጣችሁት። ዛሬ ግን የገጠማችሁን ሁኔታ ለመሸሽ ቀላል ምንጣሮ ፈልጋችሁ፣ ቀላል የቤት ስራ ፈልጋችሁ ራሳችሁን ወስናችሁ ከሆነ እኔ ነግራችኋለሁ፣ ዱር ነው የምትሉትን ምድር መንጥሩት አላቸው። ዱር ነው የምትሉትን፣ ተራራ ነው የምትሉትን፣ ኮረብታ ነው የምትሉትን፣ እኔ አልደርስበትም የምትሉትን፣ የእግዚአብሔር ሕዝቦች በእግዚአብሔር እውነት ልሞግታችሁ፣ ምንድን ነው ዛሬ እንድትቆሙ ያደረጋችሁ? እግዚአብሔርን አምነን ወጥተን የእግዚአብሔርን ድምፅ ሰምተን ከእግዚአብሔር የሰማናቸው የተስፋ ቃሎች በሕይወታችን ሞልተው እየተንተከተኩ ነገሮችን ከሰዎች ጋር እያያያዝን ዱር ነው፣ ተራራማ ነው፣ ብረት ለብሷል ብላችሁ የቆማችሁበት ነገር ምንድን ነው? የእግዚአብሔር የተስፋ ቃል በሕይወታችሁ እንዲፈጸም ትፈልጋላችሁ። እግዚአብሔር ብርሃንን በመንገዳችሁ ስለሚያበራ ዱር የሆነውን ነገር አንተ ራስህ ትመነጥረዋለህ። ተራራ ነው ያልከውን አንተ ራስህ ትመነጥረዋለህ። ኮረብታ ነው ያልከውን አንተ ራስህ ትመነጥረዋለህ። ኢያሱ ሁለት መሰረታዊ የሙግት ምክንያቶች ነበሩት። የመጀመሪያው እንደዚህ የሚል ነው፣ አንተ ብዙ ሕዝብ ነህ አላቸው። ለምንድን ነው የምትመነጥረው? ለምንድን ነው ድል መንሳት ያለብህ? ለምንድን ነው አንድ ዕጣ የማይገባህ? ለምንድን ነው የብረት ሰረገላ ቢኖራቸውም የምታሳድዳቸው? ለምንድን ነው የበረቱ ቢመስሉም የምታሸንፋቸው? አንተ ብዙ ሕዝብ ነህ። ራሱ ቃሉ የሚጣረስ ይመስላል። አንተ ብሎ ሕዝብ ማለት ግን እግዚአብሔራዊ ነው። እግዚአብሔር ሲናገር እንደዚህ ነው። አንተ ብሎ ሕዝብ ነው የሚለው። እግዚአብሔርኛ ነው። ይሄ የቃላት ግድፈት አይደለም። የቋንቋ እጥረት አይደለም። እግዚአብሔር ሲመለከት ሰው እንደሚመለከት አይመለከትም። ሰው ሲመለከት አንድ ብሎ ስለ ነጠላ ይናገራል። ሰው ሲመለከት ስለ አንተ ስላለህበት ነገር ይናገራል። እግዚአብሔር ግን በአንተ ሩቁን ይመለከታል። ሕዝብ ነው የምመለከተው አለ። አንተን ሳይ የማየው ሕዝብ ነው። አንተ እኮ ሕዝብ ነህ። ሃሌሉያ! ሕዝብ ነህ አንተ። ሰው ሲያይክ ሜትር ከ70፣ ሜትር ከ80፣ ሰው ሲያይክ ቀጠን ያልክ፣ የወፈርክ፣ የረዘምክ፣ ሰው ሲያይክ ከዚህ ነገድ የመጣ፣ ከዚህ ቋንቋ የመጣ፣ ከዚህ ሀገር የተወለድክ፣ ሰው ሲያይ የሚናገረው ይሄንን ነው። እግዚአብሔር ግን ሲያይ የሚናገረው፣ እኔ ልንገራችሁ እናንተ የዮሴፍ ዘሮች፣ እናንተ ውስጥ የምመለከተው ሕዝብ ነው የምመለከተው። ሕዝብ ነው፣ ሕዝብ ነው የምመለከተው። እግዚአብሔር እኮ አንድ ቀን ብሎ ሲናገር ስለ 1000 ዓመት ሊሆን ይችላል። እግዚአብሔር አንድ ቀን የሚለው ስለ 1000 ዓመት ሊሆን ይችላል። አንዱ ሰው አለ እግዚአብሔር ቃል ሺን ያሳድዳል። ሁለቱ ሲሆን ደግሞ 10,000 ነው የሚያሳድደው። እግዚአብሔራዊ ነው። አንተ ሕዝብ ልንገርህ ካለ እኔ በእናንተ የምመለከተው ጥቂት አይደለም፣ ትንሽ አይደለም፣ የምመለከተው ሕዝብ ነው። ሕዝብ ነው። ሕዝብን በወገብህ የያዝክ አንተ፣ ሕዝብን የተሸከምክ አንተ ተራራማውን ምድር አልደፍርም ለምን ትላለህ? ኮረብታማውን ምድር አልደፍርም ለምን ትላለህ? የብረት ሰረገላ አላቸው ለምን ትላለህ? እንደዚህ እንደዛ ለምን ትላለህ? አንተ እኮ ብዙ ሕዝብ ነህ። ሕዝብ ነህ አንተ። ሕዝብ ነህ አንተ። እግዚአብሔር ባሪያውን Apostle ዘውዴን ሲናገር ብዙ ሕዝብን በውስጡ ይመለከት ነበር። በጣም ብዙ ሕዝብ። ምናልባት አንድ ብቻውን ሳለ ሊሆን ይችላል የጠራው። አንድ ብቻውን ሳለ ሊሆን ይችላል የተናገረው፣ ምንም በማይመስልበት ሁኔታ ውስጥ። ነገር ግን ሰዎች በማያዩበት በዛ ሁኔታ እግዚአብሔር በሱ ውስጥ የሚነኩ፣ የሚዳሰሱ፣ የሚቀቡ፣ ሰራዊት ሆኖ የሚነሱ ብዙ ሕዝብ ይመለከት ነበረ። ማን ነው ስላለህበት ሁኔታ ነጠላ ነገር የተናገረው? ማን ነው ስላለሽበት ሁኔታ ነጠላ ነገር የተናገረው? እግዚአብሔር አንተን አይቶ፣ አንቺን አይቶ በወገብሽ ኃያል ሕዝብ ነው የሚመለከተው። ኃያል ሕዝብ፣ ኃያል ሕዝብ። አንተ አለው ሕዝብ ነህ፣ ሕዝብ ነህ አንተ። ወደ ኋላ እመለሳለሁ የምትለው አንተ እኮ ሕዝብ ነህ። ይሄንን አልመነጥርም የምትለው አንተ እኮ ሕዝብ ነህ፣ ይታይሃል። ቁጥር 17 ላይ እንደዚህ ይላል። እስቲ ያነብልናል። ቁጥር 17ን በደንብ ተመልከቱት።
ኢያሱም የዮሴፍ ወገን ለሚሆኑ ለኤፍሬምና ለምናሴ አንተ ብዙ ሕዝብ ነህ፣ ጽኑም ኃይል አለህ፣ አንድ ዕጣ ብቻ አይሆንልህም።
እሺ።
ነገር ግን ተራራማው አገር ላንተ ይሆናል፣ ዱር እንኳ ቢሆንም ትመነጥረዋለህ፣
ላንተ ይሆናል። ዱር እንኳን ቢሆንም ትመነጥረዋለህ፣ ላንተም ይሆናል።
ላንተም ይሆናል። ለከነዓናውያን የብረት ሰረገሎች ቢሆኑላቸው፣ የበረቱም ቢሆኑ፣ ታሳድዳቸዋለህ አላቸው።
የብረት ሰረገሎች ቢሆኑላቸው፣ የበረቱም ቢሆኑ ታሳድዳቸዋለህ ለምን? አንተ ሕዝብ ስለሆንክ፣ አንድ ዕጣ የማይገባክ ሕዝብ ስለሆንክ ነው። አንተ በወገብህ ኃያል ሰራዊት ስላለ ነው። ዱር የምትለውን የምትመነጥረው ሕዝብ ስለሆንክ ነው። አንተ የበረቱትን የምታሳድደው ሕዝብ ስለሆንክ ነው። አንተ የእግዚአብሔር ሕዝቦች ራሳችንን እግዚአብሔር በሚያየን ዓይን ብናይ የቆምናቸው ያስቆሙን ስንት ነገሮች ዛሬ አያስቆሙንም ነበረ። እግዚአብሔር የሚያይክ ኃያል ሰራዊት መሆንህን ነው። ድንበር አቁሞክ፣ ወሰን አቁሞክ፣ ክልል አቁሞክ፣ ግዛት አቁሞክ፣ ምክንያት አቁሞክ የቆምከው አንተ እግዚአብሔር በሚያይክ ብትመለከት አንተ ሕዝብ ነህ። ሕዝብ ነህ አንተ። ኃያል ሕዝብ ነህ አንተ። ትውልድ የተሸከምክ፣ ቅድም የእግዚአብሔር ባሪያ እንዳለው ያ በለዓም አይኖቹ ተገልጦለት ያየው ይሄንን ነው። እስራኤል ማለት አለ ሳሩን በአንድ ጊዜ እንደሚጨርስ በሬ ነው አለ። እኔ የማየው፣ እኔ የምመለከተው፣ አይኖቼ የተከፈቱልኝ የማየው ይሄንን ኃያል ህዝብ ነው። እግዚአብሔር አንተ የሚባለውን ሰው ህዝብ ይላል። አንተ የሚባለውን፣ አንቺ ነጠላ የሚጠራውን እግዚአብሔር ህዝብ ብሎ ይመለከታል። እንዲህ ነው የእግዚአብሔር አጠራር። አንድ ምሽት ላይ አብርሃም ስለ ራሱ ብዙ ጥያቄዎች ግራ ተጋብቶ እድሜ እየቆጠረ እኔ ብቻዬን ቀርቻለሁ ሲል እግዚአብሔር መጣና እንዲህ አለው፣ የምድርን አሸዋ ተመልከት አለው። የሰማይን ከዋክብት ተመልከት አለው። ዘርክ እንደዚህ ነው የሚሆነው። አንተ እኮ ህዝብ ነህ። አንተ እኮ ህዝብ ነህ። ስምህን መቀየር አለብህ። ህዝብ ነህ አንተ። ኃያል ሰራዊት አለ ወገብክ። ስለዚህ ስሙን ቀየረና አላቸው፣ ከዛሬ በኋላ እኔ የብዙ ህዝቦች አባት ነኝ፣ አብርሃም ነኝ። አንዳንድ ሰዎች ምናልባት ይህንን እንደ ቂልነት ሊቆጥሩ ይችላሉ። ዛሬ ግን ከዘመን በኋላ ማንም አብርሃምን ቂል ማለት አይችልም። ማንም አብርሃምን ችግር አለበት ማለት አይችልም። ራሱን በእግዚአብሔር እውነት አይቶ ስለ ራሱ ተናገረ። እኔ ህዝብ ነኝ ሲል፣ አንድ ሰው አይደለሁም ሲል፣ ህዝብ ነኝ እኔ። ዛሬ የምድር ህዝቦች ሁሉ ከዚህ ሰው ተገኝተዋል። ከዚህ ወገብ ወጥተዋል። እንደ አንድ ከሚመስለው፣ ጥቂት ከሚመስለው የእግዚአብሔር ቃል ሲናገር አንድ ብቻውን ሳለ ጠራሁት፣ ባረኩት፣ አበዛሁት። ማንም ሞኝ ነው ማለት አይችልም አብርሃምን። የአዲስ ኪዳን ጸሐፍት እንኳን ዛሬ ለእኛ ያስቀሩልን ስለዚህ ሰው የእምነት አባት ብለው ነው። የእምነት አባት፣ የብዙ ህዝቦች አባት፣ ለሚያምኑ ሁሉ ምሳሌ የሆነ። ወንድሜ ያለህበት ሁኔታ ምንድን ነው? ዛሬ በእግዚአብሔር ድምፅ እናገራለሁ። አንተ ጥቂት አይደለም፣ ህዝብ ነህ አንተ። አንቺ ጥቂት አይደለሽም፣ ህዝብ ነሽ አንቺ። ሰዎች ስላለሽበት ሁኔታ ምንም ይበሉ፣ ሰዎች ስላለህበት ሁኔታ ምንም ይበሉ፣ እግዚአብሔር ያለ ክሱ እውነት ነው። እሱ ነው እውነት፣ እሱ ነው የሚያሸንፈው። አንድ ብቻ የወጣውን ሰው እግዚአብሔር ህዝብ አለው። የምድር ህዝቦች ከሱ ወገብ ወጡ። የምድር ህዝቦች አባት አደረገው። ያንን አንድ ሰው ለብዙ ህዝብ አደረገው። በአንድ ወቅት የጠፈር ሳይንስ ተመራማሪዎች የሰው ልጅ በቅርብ ጊዜ ጨረቃን ይጎበኛል ብለው ተናገሩ። የሰው ልጅ በቅርብ ጊዜ ጨረቃ ላይ መሄድ ይችላል፣ እግሩ ይረግጣል፣ እዛ እንደርሳለን፣ ደርሰን እንመለሳለን አሉ። እና በዛን ዘመን ነገሩን የሰሙ ሰዎች እነዚህን ሰዎች ቂል ናቸው አሏቸው። የማይመስል ነገር ነው አሉ። ምናልባት ሳያማቸው አይቀርም አሉ። ነገር ግን ነገሩ ከሆነ በኋላ አሁን ቂል ማን እንደሆነ ታውቋል። እዛ ደርሰው የመጡት ሰዎች ሳይንቲስት ነው የተባሉት። እውነታውን ያገኙት፣ መገለጡን ያገኙት እነሱ ቂል አልተባሉም። ዛሬ ይሄንን ሀቅ ይሄንን እውነት የሚክድ ሰው እሱ ነው ቂል፣ እሱ ነው ችግር ያለበት። ወንድሜ ስላለህበት ሁኔታ አይደለም የምናገረው፣ እግዚአብሔር ግን በአንተ ህይወት ውስጥ ስለተናገረው ነገር ነው የምናገረው። በአንቺ ህይወት ውስጥ እግዚአብሔር ስለተናገረው ነገር ሰዎች ቢሰሙ ቂል የሚያሰኘውን፣ ሰዎች ቢሰሙ ምን ሆኗል የሚያሰኘውን ግን እግዚአብሔር የተናገረህን። ለአብርሃም እኮ እንደዛ ነው የተናገረው። አንድ ብቻውን ሳለ እልፍ ነህ አንተ አለው፣ ህዝብ ነህ አንተ አለው፣ የምድር አሸዋ እንደማይቆጠር አትቆጠርም አለው። ይሄ ነው እውነቱ። አሁን ስላለህበት አይደለም እግዚአብሔር የሚናገረው፣ በአንተ ውስጥ ስላየው ነገር ነው የሚናገረው። ሃሌሉያ። ሉቃስ ምዕራፍ 1 ላይ የእግዚአብሔር መልአክ ወደ አንዲት ወጣት ሴት ተላከ ይላል እና መጥቶ ሰው ቢሰማው ሊያምነው የማይችለውን ነገር ነገራት። ሰው ሊቀበለው የማይችለውን ነገር ነገራት። ያቺ ሴት ለአንድ ዮሴፍ ለሚባል ሰው የታጨች ሴት ናት። ታሪኳን አጥብባ የምታይ፣ ከመንደር የማያልፍ ታሪክ እንደሚኖራት የምታስብ፣ ነገር ግን እንደዚህ አላት፣ ከአንቺ የሚወለደው ንጉሥ ነው አላት። የብዙ ሕዝብ ምንጭ ነው፣ አባት ነው አላት። የሚጸነሰው በእግዚአብሔር መንፈስ ነው አላት። የልዑል መንፈስ ይጸልልብሻል አላት። እውነታውን ሁሉ ሰምታ ለዘመድ ብትነግረው ሰው ሊቀበለው የማይችለው ነው። ዮሴፍ እንኳን በህልም ነው የተመለሰው፣ እግዚአብሔር ተገልጦለት። ከእግዚአብሔር ነው የያዝኩት ብትል፣ በመንፈስ ቅዱስ ነው የጸነስኩት ብትል ቤተሰቦቿ ምን ሊሉ እንደሚችሉ አስባችሁ ታውቃላችሁ? እኔ ራሴን ጠየቅኩኝ። ምን ይሉ ይሆን የቅርብ ዘመዶች?
እንደ ውጪ ባያወጡት እንኳን ለሰው ባይናገሩት ምን ይሉ ይሆን? ይህች እህታችን ትንሽ ችግር ገጥሟታል ሊሉ ይችላሉ። ከመንፈስ ቅዱስ ነው የጸነስኩት የሚባል ንግግር ሰምተው ስለማያውቁ ምን አይነት ድፍረት ነው ሊያሰኝ ይችላል። ግን እውነቱ በእሷ ሕይወት የተናገረው እግዚአብሔር ነበር። ወንድሜ፣ ትልልቅ ነገር እግዚአብሔር በሕይወት የተናገረ፣ ትልልቅ ነገር እግዚአብሔር በሕይወትሽ የተናገረ፣ ስላላችሁበት ሁኔታ አይደለም እግዚአብሔር ግድ የሚለው፣ ስለ ዓላማው ስለ እቅዱ ነው እግዚአብሔር ግድ የሚለው። አንተ ብሎ ሕዝብ ነህ ማለት የሚችል እግዚአብሔር ነው። አንቺ ብሎ ሕዝብ ነሽ ማለት የሚችል እግዚአብሔር ነው። ዛሬ ከብዙ ዓመታት በኋላ ትውልድ ሁሉ ብፅዕት ይሏታል። ያንን የማይታመን የመሰለ ነገር ያመነች ሴት፣ ያንን ሰው ሊቀበለው የማይችል የሚመስል ነገር የተቀበለች ሴት። ኢያሱ ለዮሴፍ ዘሮች አላቸው፣ እናንተ እኮ ሕዝብ ናችሁ። እናንተ ብዙ ሕዝብ ናችሁ። ኃያል ሕዝብ እኮ ናችሁ እናንተ። ለምንድን ነው አንድ ዕጣ የሚሆንልህ? ለምንድን ነው ዱር ነው ብለህ የምትቆመው? ለምንድን ነው አልችልም ብለህ የምትቆመው? ሕዝብ ነህ አንተ፣ ኃያል ሕዝብ፣ ብርቱ ሕዝብ። እግዚአብሔር ባንተ ውስጥ ኪዳኑን የሚመለከት፣ ባንተ ውስጥ እግዚአብሔር የሚፈጽመውን የሚመለከት፣ ለብዙዎች የምትተርፍበትን ነገር እግዚአብሔር ባንተ ሕይወት ያደረገ። ስለ ጉዳይህ አይደለም የምናገረው፣ ስለ ችግርህ አይደለም የምናገረው። እግዚአብሔር ግን ባንተ ላይ ስላለው ዓላማ እናገራለሁ። ዱር ነው የምትለውን ትመነጥረዋለህ። ዱር ነው የምትለውን፣ ችግር ነው የምትለውን፣ አይቻልም የምትለውን፣ አይታለፍበትም የምትለውን እሱን መንጥረው ታልፋለህ። እግዚአብሔር ታላላቅ ነገርን ያወጣል ከዛ። ሃሌሉያ። ርብቃ አንድ ወቅት ላይ ጥያቄ ውስጥ ገብታ እግዚአብሔርን ለማማከር ወሰነች። ትላንትና ሰላም ነበረ ህይወቷ፣ ነገሯ ሰላም ነበረ። አሁን ግን ማህፀኗ ውስጥ ጦርነት ሰማች። ጦርነት፣ ኃያል የሆነ ጦርነት፣ ልትገልጸው የማትችለው ጦርነት፣ ሰው ሊናገረው ሊያውቀው የማይችል ጦርነት ምንድን ነው የሆነው ብላ እግዚአብሔርን ለመጠየቅ ወደ እግዚአብሔር ቀረበች ይላል። እግዚአብሔር እንደዚህ አላት፣ አንቺ ውስጥ ህዝብ አለ አላት። ህዝብ ነው ያለው አንቺ ውስጥ ህዝብ ነው። ወገን ከወገን፣ ህዝብ ከህዝብ ይበረታል፣ ታላቁም ለታናሹ ምን ያደርጋል አላት፣ ይገዛል። ጎረቤቶች፣ ዘመዶች የተወለዱትን ልጆች አይተው ሁለት መንታ ልጆች ወለዱ ሊሉ ይችላሉ። ሰው ያንን ነው የሚለው። እግዚአብሔር ግን መንታ ልጆች አይደለም ያለው፣ ህዝብ። ጎረቤት መንታ ልጆች ሊል ይችላል። የቅርብ ሰው መንታ ልጆች ሊል ይችላል። የሚያየው የቅርቡን ስለሆነ ያንን ብቻ ስለሆነ፣ ርብቃ ግን ታውቅ ነበረ። ይስሐቅ ግን ያውቅ ነበረ። ከእግዚአብሔር የሰሙት ነገር ስላለ ህዝብ እንደሚሆን፣ ኃያል ህዝብ፣ ኃያል ወገን። ዛሬ እስራኤል የምንላት ሀገር የዛ የአንዱ ሰው ክፋይ ናት። ሀገር ያዕቆብ፣ ትላንትና ያዕቆብ ተብሎ ስም የወጣለት አንድ ሰው አሁን ግን ሀገር ሆነ። ሀገር። ወገኖቼ፣ ስላላችሁበት ስለ ዛሬ ሁኔታ ሳይሆን እግዚአብሔር ስለተናገራችሁ ስለዚያ ሁኔታ እናገራለሁ። እግዚአብሔር ራሱ ስላሰማችሁ በምድረ በዳችሁ ላይ በሁኔታችሁ ላይ ከእግዚአብሔር ስለሰማችሁት ድምፅ እናገራለሁ። እሱ ነገር ኃያል ህዝብ ነው የሚሆነው። ከችግሮቻችሁ ውስጥ መፍትሄ ማውጣት የሚችል፣ ከጥያቄዎቻችሁ ውስጥ መልስ ማውጣት የሚችል እግዚአብሔር፣ እሱ እግዚአብሔር ስለተናገረ። ኢያሱ አላቸው፣ ለምንድን ነው ዛሬ ቆማችሁ የምትከራከሩኝ? ለምንድን ነው ዛሬ ከኔ ጋር የምትሟገቱት? እግዚአብሔር የተናገረላችሁ ይሄንን ከሆነ፣ ኃያል ህዝብ ነን የምትሉ ከሆነ፣ እናንተ ራሳችሁ ውጡና ተራራማውን ምድር፣ ኮረብታማውን ምድር፣ ዱር ነው ያላችሁትን እሱን መንጥሩት፣ የእናንተ ይሆናል። ብዙ የተስፋ ቃሎችን ይዘን እየተናገርናቸው ብቻ እየኖርን ያለ ነው። ብዙ የተስፋ ቃሎችን ከእግዚአብሔር የሰማነው ስለመሆኑ እውነት ነው። ነገር ግን የእኛ እርምጃ በሚያስፈልግበት ነገር ላይ ወደ ኋላ ያፈገፈግንባቸው፣ ዱር ነው ያልንበት ብዙ ምክንያት አለ። እግዚአብሔር ለሕዝበ እስራኤል እንዲህ አላቸው። ዮርዳኖስ ማዶ ሊሻገሩ በደረሱበት ጊዜ እስከ አፉ ሞልቶ ሳለ አሁን አንድ እርምጃ የሚወስድ ሰው ያስፈልጋል አለ። ካህኑ እግሩን በውሃው ላይ ምን ያደርጋል? ያሳርፍ። እንዲከፈል ትፈልጋለህ? ርስትን ማግኘት ትፈልጋለህ? እግዚአብሔር የተናገረው በሕይወት እንዲፈጸም ትፈልጋለህ? አሁን የአንተ ጊዜ ነው አለ እግዚአብሔር። የአንተ ስራ ነው። አሁን እኔ ምድሪቱን አዘጋጅቻለሁ። ማን ነው እግሩን በውሃ ላይ የሚያደርግ? ብዙ ለቅሳችን ከተስፋ ቃሎቻችን በስቲያ አስቀርተውናል። እግዚአብሔር ግን እርምጃ እየጠበቀብን ነው። ዱር ነው የምትሉትን እንድትመነጥሩት፣ እርምጃ እንድትወስዱበት። ምክንያቱም አንተ ብርቱ ሕዝብ ነህ። የብረት ሰረገላ አላቸው፣ ግን አንተ ጋር ያለው እኮ ብርቱ ነው። ጽኑ ምሽግ አላቸው፣ ግን አንተ ጋር ያለው እኮ ብርቱ ነው። አንተን እግዚአብሔር እኮ የሰራህ እንደዛ አድርጎ ነው። ይሄንን ሁኔታ እያወቀ ነው እግዚአብሔር የተናገረ። እግዚአብሔር ከግብፅ አውጥቶ ከነአን እንደሚያስገባቸው ነው የነገራቸው። በመሃል ስለሚገጥማቸው ምንም ነገር አልነገራቸውም። ምክንያቱም ይሄ የእግዚአብሔር ስራ አይደለም፣ የእግዚአብሔር ጉዳይ አይደለም። እግዚአብሔር ምን እንደሚያደርግ ያውቃል። እግዚአብሔር እንዴት አድርጎ እንደሚፈጽም ያውቃል። ዛሬ ግን የቆሙበትና ያሉበት ሁኔታ እነዚህን ህዝቦች ወደ ኋላ አስቀርቷቸዋል። ይከራከራሉ፣ እንዴት ይቻለኛል ይላሉ። እግዚአብሔር አንተ ህዝብ ነህ፣ ብርቱ ህዝብ ነህ፣ ልታደርገው ትችላለህ፣ ልታሳካው ትችላለህ፣ ልትፈጽመው ትችላለህ። ዱር ቢሆንም ትመነጥረዋለህ። ቀላሉ ምንጣሮ ለምን ትፈልጋለህ? ሰው የሄደበትን ለምን ትፈልጋለህ? ሰው የሄደበትን ለምን እንፈልጋለን? ትንንሹ ለምን እንፈልጋለን? እግዚአብሔር የተናገረን የተስፋ ቃል ያ ሆኖ፣ እግዚአብሔር የተናገረን ያ ሆኖ፣ የእግዚአብሔር አጀንዳ የእግዚአብሔር ድምፅ እኮ አልተቀየረም። እኛንን የቆምነው፣ እኛንን መሻገር ያቃተን፣ እኛንን ይሄ አይቻልም ያልነው። እግዚአብሔር ዛሬ እንዲህ ይላችኋል፣ ብርሃን በመንገድ ላይ ስለሚበራ፣ አብሮነቱ የእግዚአብሔር ካንተ ጋር ስለሚሆን ዱር ነው የምትለውን አንተ ራስህ ትመነጥረዋለህ። ሁለተኛው የሙግቱ ምክንያት እንደዚህ የሚል ነው። አሁንም ከቁጥር 17 ጀምሮ ያለውን እናነባለን። እንደዚህ ይላቸዋል።
ኢያሱም የዮሴፍ ወገን ለሚሆኑ ለኤፍሬምና ለምናሴ አንተ ብዙ ሕዝብ ነህ፣ ጽኑም ኃይል አለህ።
ጽኑም ኃይል አለህ። ለዚህ ነው አንድ ዕጣ ብቻ የማይገባህ። ለዚህ ነው አንድ ክፍል ብቻ የማይገባህ። ለዚህ ነው የብረት ሰረገላ ያላቸውም ቢሆኑ ድል የምትነሳቸው። ለዚህ ነው የተመሸገ ከተማ ቢኖራቸውም ልታፈርስ የምትችለው። ለዚህ ነው ልታስወጣቸው የምትችለው። ለዚህ ነው። ምክንያቱም አለ አንተ ጽኑ ኃይል አለ። አንተ እኮ ጽኑ ኃይል አለ። ሌላውን ሪፖርት ከማን ነው የሰማኸው? አልችልም የሚለውን፣ አላሸንፍም የሚለውን፣ ድል አልነሳም የሚለውን፣ ኃይል የለኝም የሚለውን ከማን ነው የሰማኸው? አንተ እኮ ጽኑ ኃይል አለ። ድል የማይነሳ ኃይል አለ። እንደምታውቁት የእስራኤል ሕዝቦች ከግብፅ ምድር አንስቶ ውትድርናን አያውቁም። የጦር ሜዳ ውሎ የላቸውም። በግብፅ ምድር የነበሩት ባሪያ ሆነው ነው። መሳሪያም አልነበራቸውም። ነገር ግን መሳሪያቸው ራሱ፣ ተዋጊያቸው ራሱ፣ ኃይላቸው ራሱ እግዚአብሔር ነው። ለዚህ ነው በዘጸአት ምዕራፍ 15 ላይ ሲዘምሩ የዘመሩት እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ወደ 31 ነገስታትን ገጥመዋል። አንድም ቀን የሽንፈት ታሪክ ኖሯቸው አያውቅም። አንድም ቀን 31 ነገስታትን ገጥመዋል። አንድም ቀን በጦር ሜዳ ውሎ ተሸንፈው አያውቁም። ምክንያቱም ጽኑ ኃይላቸው ሰው አይደለም። ጽኑ ኃይላቸው ወታደር አይደለም። ጽኑ ኃይላቸው ማንም አይደለም። ጽኑ ኃይላቸው ራሱ እግዚአብሔር ነው። ዳዊት እንደዚህ አለ፣ አቤቱ ጉልበቴ ሆይ እወድሃለሁ። እስኪ ያለፋችኋቸውን ያለፋችሁት በምን እንደሆነ አስቡ። እግዚአብሔር ጉልበት ባይሆንልህ፣ ኃይል ባይሆንልሽ፣ አቅም ባይሰጥሽ፣ ባይረዳሽ፣ በእጁ ባይከልልሽ፣ ጠላቶችሽን ባይመታ፣ እስኪ አስቡ። የድል ጎዳናችሁ ሁሉ ያሸበረቀው እግዚአብሔር ጽኑ ኃይላችሁ ስለሆነ ነው። ሃሌሉያ! እግዚአብሔር ጽኑ ኃይል ነው። እናንተ ህዝቦች እንዴት ትረሳላችሁ? ጽኑ ኃይል አለ። የእግዚአብሔር ሰው ካሌብ የተናገረው በጣም ይደንቀኛል። በዚህ ቦታ ላይ ወደ ኢያሱ መጣና እንደዚህ አለው። ኢያሱ አለው የዛሬ 40 ዓመት ወደ ኋላ ተመልሼ ላስታውስህ አለው። ያን ጊዜ ብርቱ ነበርኩኝ፣ ኃይለኛ ነበርኩኝ። ለመውጣትም ለመግባትም ድል ለመንሳትም ለመዋጋትም ኃይል ነበረኝ። እግዚአብሔርን ፈጽሜ ተከትዬ ነበረ። እንደምታውቀው ከዚህ ሁሉ ዓመታት በኋላም ብርቱ ነኝ ነው ያለው። ነጭ ነጭ ወጥቶ ሊሆን ይችላል። ብዙ የተቀያየረ ነገር ሊኖር ይችላል። ግን ዛሬም እኔ ብርቱ ነኝ። ዛሬም ኃይል አለኝ። መውጣት ብትል እወጣለሁ፣ መግባት ብትል እገባለሁ። ድል መንሳት ቢሆንም ድል እነሳለሁ። ስለዚህ ዛሬ እጠይቅሃለሁ፣ ባርከህ ካሰናብተኝ ያንን ተራራማውን ምድር እፈልጋለሁ አለ። ኤናቃውያን የያዙትን ረጃጅም ሰዎች ያሉበትን እነዚህ ምን አይነት ግዙፍ ናቸው የተባሉትን እነሱ ያሉበትን ምድር ነው የምፈልገው። የከሱት ጋር አልሄደም። አቅም የሌላቸው ጋር አልሄደም። የጦርነት ልምድ የሌላቸው ጋር አልሄደም። ምክንያቱም የሚታመነው በራሱ ኃይል አይደለም። ትላንትና የሚረዳው፣ ትላንትና የሚያቆመው፣ ትላንትናም ድል የሰጠው፣ ዛሬም ድል የሚሰጠው ጽኑ ኃይል የሆነው እግዚአብሔር ከእሱ ጋር ስለሆነ እወጣና ድል እነሳቸዋለሁ አለ። ኤናቃውያንን ግዙፎቹን፣ ረጃጅሞቹን የብረት ሰረገላ ቢኖራቸውም ድል እነሳቸዋለሁ። ምንም አልተናገረም ኢያሱ፣ ባረከው ነው የሚለው። ባረከው፣ ሂድ ተከናወን አለው። ዛሬ በእግዚአብሔር መንፈስ የእግዚአብሔርን ድምፅ በእናንተ ላይ ያወጣለሁ። ኃያላን ነው ብላችሁ በቆማችሁበት ነገር ላይ፣ ነገር ግን ድምፁን ሰምታችሁ እርምጃ በምትወስዱበት ላይ በኢየሱስ ስም መከናወን ይሁንላችሁ። ሂድና ውጣ፣ ሂድና ተከናወን፣ ሂድና ውረሳት፣ ሂድና ተቀመጥባት፣ ሂድና የራስህ አድርጋት፣ ሂድና የእግዚአብሔርን ታላቅነት አሳይባት። ስሟን ለወጠ ይላል። ትላንትና ትጠራበት የነበረውን ለውጦ ኬብሮን ብሎ ጠራት ይላል። የተመሸገችውን ከተማ፣ ትልቋን ከተማ። ከምንድን ነው ያፈገፈጋችሁት? የእግዚአብሔር ሕዝቦች፣ ወደ ትልልቁ ነገር ዛሬ በእግዚአብሔር መንፈስ እገፋችኋለሁ። ወደ ትልልቁ ነገር፣ ተራራ ወዳላችሁት፣ ኮረብታ ወዳላችሁት፣ ኃያል ወዳላችሁት፣ ነገር ግን መንፈሳችሁ አስቀድሞ ወደ ገባበት፣ እግዚአብሔር ወደ ተናገራችሁ ዛሬ በእግዚአብሔር መንፈስ እገፋችኋለሁ። ሂዱና ውረሷት በኢየሱስ ስም። ኤናቃውያን ትልልቁ ሰዎች ያሉበት እሱ ነው የምፈልገው አለ። እሱ ነው የምፈልገው። ካሌብ የትላንትናውን 40 ዓመት ተመልሶ ሲመለከት እግዚአብሔር ዛሬም ከኔ ጋር ነው አለ። እወጣለሁኝ፣ እገባለሁ፣ ድል ይሰጠኛል። አዎ ድል ይሰጠኛል እግዚአብሔር። እግዚአብሔር ከኔ ጋር ነው። ጽኑ ኃይል አለህ አንተ። የዮሴፍ ልጆች ለምንድን ነው የቆማችሁ? ጽኑ ኃይል አለህ እኮ አንተ። አንድ ዕጣ አይሆንልህም። አንድ ዕጣ አይሆንላችሁም። የእግዚአብሔር ሕዝቦች አንድ ርስት አይሆንላችሁም። አንድ ስፍራ አይሆንላችሁም። ያላችሁበት ስፍራ አይሆንላችሁም። ዱር ነው ብላችሁታል፣ ትመነጥሩታላችሁ። እናንተ ራሳችሁ ትመነጥራላችሁ። የብረት ሰረገላ ነው ለእናንተ ሲሆን ወገቡ የተፈታ ይሆናል። ምክንያቱም ከእናንተ ጋር ያለው እግዚአብሔር ስለሆነ። አንተ ለመፍትሄ የተቀመጥክ ነህ። መፍትሄ አለ አንተ ጋር። ጽኑ ኃይል የሆነው እግዚአብሔር ከአንተ ጋር ነው። ሰዎች ከሚያለቅሱት ጋር አብረን አናለቅስም። ዳዊት እንደዚህ ያደረገ ይላል አንድ ቦታ ላይ። ቤተሰቡ የሱ የሆነው ነገር ሁሉ ተወስዶ ሲመጣ ኃይል እስከሚያጡ ድረስ አለቀሱ ይላል። የለቅሶ የመጨረሻው ደረጃ ነው። ሰው ሊያደርግ የሚችለውን አደረገ። ነገር ግን ወደ ልቡ በተመለሰ ጊዜ ሰው እንደሚያደርገው ማድረግ እንደማይገባ አወቀ። ልቡን በእግዚአብሔር አበረታ። እግዚአብሔር ከኔ ጋር አይደለም እንዴ ያለው? እግዚአብሔር ከኔ ጋር አይደለም ያለው? እግዚአብሔር አይደለም ምድረ በዳ ላይ የጠራኝ? እግዚአብሔር አይደለም ያወቀኝ? እግዚአብሔር አይደለም የተናገረኝ? እግዚአብሔር አይደለም ድምፁን ያሰማኝ? ልቡን በእግዚአብሔር አበረታ። እግዚአብሔርን ጠየቀ ይላል። ልውጣ፣ ልከተላቸው፣ ምን ትላለህ? እግዚአብሔርም አለው ሂድ ውጣና ምን ታደርጋለህ ካለ ታስመልሳለህ፣ ታስመልሳለህ። ሰው እንደሚያደርገው ካደረግን እግዚአብሔር ከኛ ጋር መሆኑ በምንድን ነው ልዩነቱ? ሰው የሚያደርገውን አድርገን ከጨረስን፣ ሰው የሚያለቅሰውን ያህል አልቅሰን ከጨረስን፣ ሰው የሚናገረውን ያህል ተናግረን ከጨረስን፣ ሰው የሚያስበውን ያህል አስበን ከጨረስን ምንድን ነው ልዩነታችን? ኢያሱ ግን እንደዚህ አላቸው፣ አንተ እኮ ጽኑ ኃይል አለህ። አንተ እንደ ሰው ብቻ አይደለህም። አንተ ምክንያት የሚያቆምክ አይደለህም። አንተ የብረት ሰረገላ የሚያቆምክ አይደለህም። አንተ የተመሸገ ከተማ የሚያቆምክ አይደለህም። አንተ እኮ ጽኑ ኃይል አለ። ሰው የሚሰጠውን ምክንያት ሰጥተህ ለመቆም አትችልም። አንተ ይሄ ነው ሙግት ያላቸው። ጽኑ ኃይል አለ። ዛሬ በእግዚአብሔር መንፈስ ሞግታችኋለሁ። አይደለም የቆማችሁበት ቦታችሁ አይደለም የቆማችሁበት። ከዚህ ማዶ መሻገር አለባችሁ። መሄድ አለብን፣ መሄድ አለብን። በሐዋርያት ሥራ ምዕራፍ 27 ላይ ለ14 ቀናት ያህል ሰዎች ምግብ ሳይበሉ ይላል፣ ምንም ሳይቀምሱ ተቀምጠው ሳለ አንድ ኃያል እስረኛ ከመካከል ተነሳ። ወደ 276 የሚጠጉ ሰዎች እዛ መርከብ ውስጥ ነበሩ። 276 ሰዎች እና 14 ቀን ቁርስ የለም፣ ምሳ የለም፣ እራት፣ ሁሉ ነገር ተረስቷል። ሰው ለመኖሩ ተስፋ የቆረጠበት ጊዜ ነው። ለነገ ማቀድ የሚባል የማይታሰብበት ነው። አገባለሁ፣ እወልዳለሁ የለም። 276 ሰራዊት፣ 276 ሰው ይሄንን በሚናገርበት ሰዓት አንድ ጀግና ሰው በመካከል ተነሳ ይላል። ቆሞ ይላል በሁሉም ሰው ፊት፣ እናንተ ወገኖች ይኸው ሳትበሉ ሳትጠጡ 14 ቀን ሆናችሁ፣ ነፍሳችሁ እየተቅበዘበዘች ነው፣ የምታደርጉትን አታውቁም። እኔ ግን ዛሬ አንድ ነገር ተገለጠልኝ አላቸው። የእግዚአብሔር መልአክ እዚህ መርከብ ውስጥ ቆሞ አየሁት አለ። በተሰበረው መርከብ ውስጥ እዚህ ቆሞ አየሁት። ይሄም ብቻ አይደለም፣ ድምፅ አሰማኝ አለ።
ቄሳር ፊት ትቆማለህ ብሎኛል አለ። እነዚህን ሁሉ ሰዎች ለአንተ ምርኮ አድርጌ ሰጥቼሃለሁ ብሎኛል ብሎ በሁሉም ፊት ባርኮ ቁርሱን ተመገበ ይላል። እና ሰው ሁሉ መብላት ጀመረ። ከ14 ቀን በኋላ የእግዚአብሔር ሰው አንተም እንደ 276ቱ ሰዎች አላገባም ካልክ፣ አልወልድም ካልክ፣ እዚህ ሀገር አልኖርም ካልክ፣ እንዲህ አላደርግም ካልክ፣ የምትጠቅሰው ብዙ ነገር ካለ ማን እግዚአብሔር፣ ትልቁ እግዚአብሔር፣ ኃያል የሆነው እግዚአብሔር እንዴት በአንተ ይገለጥ? እንዴት በአንቺ ይገለጥ? ሰዓቱ አሁን ነው። በ276 ሰዎች መካከል ቆመህ እግዚአብሔር ከኔ ጋር ነው ለማለት፣ እግዚአብሔር ከኔ ጋር ነው ብለህ ለመናገር፣ እግዚአብሔር ከኔ ጋር ነው ብለህ ለመናገር፣ ያሻግረኛል ለማለት፣ አውራቂስ ነው ያሻግረኛል። ይሄ የተሰባበረ ነገር ይሁን ያሻግረኛል። ምክንያቱም እግዚአብሔር ከኔ ጋር አለ። ሰው የሚለውን ለማለት አይደለም ያለ ነው። ሰው የሚናገረውን ለመናገር አይደለም ያለ ነው። ነገር ግን የተገለጠልንን የተናገረንን ድምፅ ያሰማንን በማይመስል ሁኔታ መርከቧ እየተሰበረች እሱ ግን መልአክ አያለሁ አለ። ግዙፍ መልአክ ነው የማየው እዚህ መርከብ ላይ አለ። ሃሌሉያ። ቢዝነስ ነው፣ ትዳርሽ ነው፣ ጤንነት ነው፣ ህይወት፣ የትኛው ነገር ነው ሰው የሚናገረውን እየተናገርክ ያለህበት? ዛሬ በእግዚአብሔር ድምፅ የእግዚአብሔር መንፈስ ይሞግትሃል። አንተ እኮ ጽኑ ኃይል አለህ። ተስፋ የሌለህ አይደለህም። እንደ ሌሎቹ አይደለህም። ሌሎቹ የሚያደርጉትን ካደረግ የእግዚአብሔር ምስክር መሆንህ፣ የእግዚአብሔር መገለጫ መሆንህ በምንድን ነው የሚገለጠው? በምንድን ነው የሚታየው? አሁን ተነሳ፣ መነሳት ነው ያለብህ አንተ። ተነሳና ቆም። እግዚአብሔር ከኔ ጋር ነው በል። መልአክ ተገልጦልኛል በል። ድምፅ አሰምቶኛል በል። አንዳችሁም ደግሞ አትጠፉም በል። ለራስህ አይደለም እኮ ለብዙ ትተርፋለህ አንተ። ባለህበት ስፍራ ላይ፣ ባለሽበት ስፍራ ላይ ለብዙ ሰው ትተርፋለህ አንተ። ካጨበጨባችሁ አጨብጭቡ፣ ያላጨበጨባችሁም አጨብጭቡ። ሃሌሉያ። አንተ ጽኑ ኃይል ነው ያለህ። ጽኑ ኃይል ነው ያለህ። ጽኑ ኃይል ነው ያለህ። በዛ በተሰባበረ መርከብ ውስጥ መልአክ እያየ፣ መልአክ እያየ ካንተ ጋር ቆሞ እኮ ነው። እግዚአብሔር እኮ የላከው ላንተ ነው። አንተ እንድትናገር፣ የእነዚህን ሰዎች ነፍስ መማረክ እንድትችል፣ መያዝ እንድትችል፣ አይነገድም በሚሉበት ቦታ ላይ እኔ እነግዳለሁ፣ እግዚአብሔር ከኔ ጋር ነው እንድትል፣ አይሰራም እዚህ ቢዝነስ በሚሉት ላይ እግዚአብሔር ከኔ ጋር ነው፣ እኔ እሰራለሁ እንድትል፣ አትሻገርም በሚሉት ላይ እግዚአብሔር ከኔ ጋር ነው፣ እኔ እሻገራለሁ እንድትል። ሰው የሚለውን ካልን፣ ሌላው የሚናገረውን ከተናገርን ምንድን ነው ልዩነታችን? ኢያሱ ሞገታቸው። አንተ እኮ ጽኑ ኃይል አለህ፣ ጽኑ ኃይል አለህ አንተ። አንተ እኮ ኃያል የሆነው በውስጥህ ያለ፣ ብርቱ የሆነው በውስጥህ ያለ። አንተ ራስህ መጠየቅ አለብህ። ትልልቁን ምድር እኔ ነው የምገጥመው ማለት አለብህ። ኤናቃውያን ያሉበትን እኔ ነው የምገጥመው፣ ምክንያቱም እግዚአብሔር የተናገረው ለእኔ ነው። ለእኔ ነው እግዚአብሔር የተናገረኝ። ኢያሱ ባረከው ይላል ካሌብን። ሂድ በቃ አለው፣ ተከናወን አለው፣ አስወጣቸው አለው፣ አሳዳቸው፣ ትችላለህ። ከተማይቱን ስሟን ለወጠው። የምትታወቅ ስም ነበራት። አሁን ግን ኬብሮን አላት። እኔ በጌታ መንፈስ እናገራለሁ፣ እግዚአብሔር ከሚያደርገው ከታላላቅ ተአምራቶች የተነሳ ስሞች በሕይወታችሁ ይቀየራሉ። ትላንትና አይመነጠሩም፣ ዱር ናቸው ምናምን የተባሉትን እግዚአብሔር ለይቶ ከአንተ ጋራ ስለቆመ፣ በኃይሉ ከአንተ ጋራ ስለቆመ ስማቸው ይቀየራል። ኬብሮን ይባላል። እግዚአብሔርን በአንተ የሚያሳይ፣ እግዚአብሔርን በአንቺ የሚያሳይ ኢየሱስ ጌታ ነው። 276 ሰው ቁርሱን በላ። ጳውሎስ ሲበላ አይቶ፣ ጳውሎስ ሲበላ ሲመገብ አይቶ እግዚአብሔር ከኔ ጋር ነው ያድነኛል፣ ተስፋ አገኙ። መዳን ይቻላል አሉ። ከዚህ መውጣት እንችላለን፣ መሻገር እንችላለን፣ ህይወታችን ይለመልማል አሉ። የስንት ሰው ህይወት እኮ ነው የተቀጣጠለው። እንዴ ወንድሜ፣ አንተ ባለህበት ቦታ የስንት ሰዎች ህይወት ከመሬት መነሳት አለበት፣ ከወደቀበት መነሳት አለበት። እግዚአብሔር ከኔ ጋር ነው ማለት አለባቸው። ምክንያቱም አንተ ጽኑ ኃይል አለ። የአዲስ ኪዳን መልእክት ይሄን ብዬ ልጨርስ። የአዲስ ኪዳን መልእክት ሲጀምር የሚጀምረው የሐዋርያት ሥራ ላይ ኃይልን ትቀበላላችሁ ብሎ ኃይልን ተቀበሉ ነው የሚለው።
ምዕራፍ 1 ላይ ኃይልን ትቀበላላችሁ አላቸው። እነሱ ጥያቄያቸው ስለ ሹመት ነበረ። ጌታ ሆይ፣ መቼ ነው ለእስራኤል መንግስትን የምትመልሰው? አንተ ጠቅላይ ሚኒስቴር የምትሆነው፣ እኛም ሚኒስቴሮች የምንሆነው፣ ሹመት የምናገኘው መቼ ነው? ኢየሱስ ግን እንዲህ አላቸው፣ ተውት ስለ ሹመት አለ፣ ኃይልን ግን ትቀበላላችሁ አለ። ጉዳዩ የሹመት አይደለም። ጉዳዩ የወንበር አይደለም። ጉዳዩ የኃይል ነው። ኃይል ካለ የማይገዛ ነገር የለም። ኃይል ካለ የማይሸነፍ ነገር የለም። እባብና ጊንጡን ነው ትረግጡታላችሁ። ሰይጣን እንደሆነ እንደ መብረቅ ከሰማይ ወድቋል። አንተ ውስጥ ኃይል አለ። ኃይል ትቀበላለህ። ኃይልን ትሞላለህ። ምዕራፍ 2 ላይ ያንን ኃይል ተቀበሉት ይላል። ሰዎቹን ታሪካቸውን የሚለውጥ፣ ነገራቸውን የሚለውጥ፣ አሳ አጥማጅ የሚባሉትን ሰዎች ታሪካቸውን የለወጠ ምንድን ነው ለውጡ? ኃይል ነው፣ የተቀበሉት ነው፣ እነሱ ውስጥ የገባው ነው። የአዲስ ኪዳን ሰዎች፣ እናንተ ውስጥ እኮ ኃይል ነው ያለው፣ የእግዚአብሔር ኃይል፣ ኃያል የሆነ ኃይል፣ ለነገሮች ሁሉ መልስ ያለው፣ በሰማይ ይሁን በምድር ይሁን ምንም ይሁን እናንተ ውስጥ እግዚአብሔር ኃይል አለ። ስለዚህ አንድ ዕጣ ይሆንላችሁ። ስለዚህ የብረት ሰረገላ አላቸው ብለህ መቆም አትችልም። የዮሴፍ ልጆች ጽኑ ኃይል አላችሁ፣ ሂዱና መንጥሩ አላቸው። ተራራማውን ምድር መንጥሩ። ዱር ነው፣ መንጥረው። ሰዎች ስያሜ የሰጡት ነው፣ መንጥረው። ሌሎች ላይ ሰርቶ ሊሆን ይችላል። ሌሎችን አስቁሞ ሊሆን ይችላል። አንተን ግን ሊያስቆምህ አይችልም። ምክንያቱም አንተ ጋር ጽኑ ኃይል አለ። በሕክምና የተሰጠ ምንም አይነት ስያሜ ኑር፣ አንተ ጋር ኃይል አለ። የሚያቀልጥ ኃይል አለ። የሚበላ ኃይል አለ። ጉልበትን የሚያንበረክክ ኃይል አለ። በላይ በሰማይ በታች በምድር ስያሜ ያለ ሁሉ የሚንበረከክለት የሚገዛለት ኢየሱስ የሚል ስም አለ። አንተ ዱር ነው ብለህ አትቆምም፣ ትመነጥረዋለህ። አንተ ራስህ ትመነጥራለህ። ቀላል ምንጣሮ ታቆማለህ። እግዚአብሔር ወዳየልህ ትሄዳለህ። ተራራውን ነው የምትይዘው፣ ተራራውን ነው የምትይዘው። ምክንያቱም የተናገረልህ እግዚአብሔር ያን ነው። ከፍ ነው ማለት ያለብህ። ሸለቆ ውስጥ አትሆንም፣ ከፍ ነው የምትለው እና ስሙን ደግሞ ኬብሮን ትለዋለህ። በእግዚአብሔር የተገኘ ማለት ነው። የእግዚአብሔር ኃይል በአንተ ተገልጦ ማለት ነው። ድል የሰጠህ ማለት ነው። ብርሃን በመንገድህ ላይ ይበራል። ስለዚህ ዱርም ቢሆን ትመነጥረዋለህ።